ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለምታውቁኝም ለማታውቁኝም እንዴት ናችሁ? ለምትወዱኝ ለማትወዱኝ በሚለው እንዴት ናችሁ? ሁሉ ሰላም አለሁ ይመስገን። ዛሬ የተሰማኝን ነገር ተንፈስፈስፈስፈስ ልለው ነው የመጣሁት፣ ምክንያቱም ትንሽ ሆዴን አሞኛል በነገር ማለት ነው። ነገር ሰሞኑን ስሰማ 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 ሆዴን በጣም አሞኛል፣ የምሬን ነው። እና ዛሬ እስኪ ልተንፍሰው ቢቀለኝ ማለት ነው። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። መናገር የምፈልገው ነገር ምን መሰላችሁ? ስለ ትልልቅ ዩቱበሮች ነው ማለት ነው። ስለ ትልልቅ ዩቱበሮች ምንድን ነው የምታወራው ሰላሙ ብላችሁ ያው እንግዲህ እንደምትጠብቁኝ አልጠራጠርም ማለት ነው። ስለነ ብሬክስ ይሆናል ዛሬ ደግሞ የማወራው። መቼስ ጉድ እኮ ነው ይሄ፣ አይኔ የማየው ነገር የለም፣ ብዙ ነገር እያየ ነው። እና ስለ እነ ብሬክስ ነው የማወራው ዛሬ። እነ ብሬክስ ተለያዩ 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 እያላችሁ የምታወሩ ሰዎች እራሳችሁም ታውቁታላችሁ። በይበልጥ ግን ዋናዋ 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 ማለት ነው ሊቀመንበር ልበላት ወይስ ጠቅላይ ሚኒስትር ልበላት አላውቅም። ብቻ የነገር ባላባት የምትባል ነገር አለች ማለት ነው። እሷንም ታውቋታላችሁ፣ የተንቢ ትባላለች። ለማንኛውም ማለት ነው ቪዲዮ እንደምታየው አልጠራጠርም። ምክንያቱም ታውቂዋለሽ ታውቂዋለሽ ስራሽን ማለት ነው። ስለዚህ ፎቶሽ በተለጠፈበት ቤት በሙሉ እየዞርሽ እንደምታይ አውቃለሁ ማለት ነው። ግን ዛሬ መናገር የፈለግኩት ነገር ምን መሰላችሁ? ስለ ብሬክስ። ብሬክስ አልተለያየም። እልልልልል እንዴት ደስ ይላል! በእናታችሁ ደስ ይላል የምር። ሲቀጥል ወረኞች እንደው አውርታችሁ ትቀራላችሁ እንጂ ያልተፋቱትን ተፋቱ፣ ያልተለያዩትን ተለያዩ እያላችሁ በሰው ሕይወት የምትገቡ፣ በማያገባችሁ እየገባችሁ ለምትፈተፍቱ፣ ኧረ በመብርሃን እንደ ሰውን ባትፈሩ ፈጣሪን ፍሩ እንጂ የሆነ ሕሊና የሚባል ነገር አለ አይደል እንዴ? የሚሰራው የውሸት ነው ያላችሁ ሰዎችም አላችሁ። ስላጋጠማችሁ ማለት ነው። የሚሰራው ለእይታ ነው። እዚህ ጋር እየሰራ ያለው ሰዎችን እየሄደ እንትን የሚለው ለራሱ ሲል ነው እንጂ ለእኛ ብሎ ወይም ደግሞ ለእነሱ ብሎ አይደለም፣ ከልቡ አይደለም የሚሰራ ያላችሁ ሰዎችም አላችሁ። ፈጣሪ ይቅር ይበላችሁ፣ እኔም ይቅር ይበለኝ ማለት ነው። ተናግራችሁ ሰው እንዲናገር ለምታደርጉ ሁሉ ማለት ነው። የምሬን ነው። ለምንድን ነው ያልበላችሁን የምታኩት? ወይኔ ያልተጻፈ አታንብቡ። ተው ግን እናንተ ሰዎች ገና ለ view ለመልቀም ብላችሁ ያልሆነ ስም አትስጡ ለሰው ማለት ነው። አሁን የተንቢ ማለት ነው፣ የተንቢ እኔ ቆይቻለሁ ሳቃት፣ ክርስቶስ ምስክሬ ነው። ከአንድ አመት በፊት ነው ማቃት። ነገር ግን አሁን ሁለተኛ ቪዲዮ፣ ሁለተኛ ማለት እንትኗ ከሿሿ ከተሰራች በኋላ በሁለተኛ ጊዜ አይደል የመጣችው ዩቱብ ላይ። በዛን ሰዓት ስለ ብሬክስ ነው ያወራችሁ። የሌለ ነገር ስለ ብሬክስ ስታወራ ሰው ምንድን ነው ብሎ ግልብጥ ብሎ ወደ እሷ ሄደ እንጂ በፊት አሁን 500 1000 ምናምን ነበር የሚያያት የነበረው፣ የሚከተላት ማለት ነው። ግን እናንተ comment ራሱ የምትሰጡ ሰዎች ወይኔ አምላኬ ምን ሆናችሁ ነው? ብሬክስ ጋር ስትመጡ ሌላ ታወራላችሁ፣ እሷ ጋር ስትሄዱ ጀግናዬ አንቺ ማለት አንቺ እኮ እንዲህ ነው ምናምን፣ ጭራሽ በቃ ያን ሰው ወዳልሆነ ነገር እንዲገባ ታደርጉታላችሁ። Comment የምትሰጡ ሰዎችም ጭምር ማለት ነው። ታበረታታላችሁ። ለመጥፎ ነገር ሲሆን ታበረታታላችሁ፣ ለጥሩ ነገር ሲሆን ግን ጭራሽ አታዩም ሁላ፣ አልፋችሁ ነው የምትሄዱት። ልክ አይታችሁ እንዳላያችሁ ታልፉታላችሁ። ያ መሆን የለበትም። እንዴ ምን ሆናችሁ ነው? ስለ ሰው ሕይወት ሲወራ ደስ ይላችኋል ማለት ነው። እሺ መልካም ነገር ቢሆን የሚወራው እሺ ጥሩ ነው፣ ደስ ይላል። ምክንያቱም ከዛ ሰው እኛም እንማራለን ማለት ነው። ግን ያልተባለ ነገር እያወራችሁ እኛስ ምንድን ነው የምንማረው ከእናንተ ማለት ነው? ገና view ለማግኘት ብላችሁ የሰው ሕይወት ውስጥ ገብታችሁ በማያገባችሁ ገብታችሁ ብጥብጥብጥ ማድረግ ምን ይሻላችኋል? ግን እኔ ነገ ምን ያጋጥመኛል? እኔ ምንድን ነው የምሆነው? ምን ያጋጥመኛል ነገ? እኔም እኮ ሰው ነኝ። ምን ሆን ይሆን ብላችሁ እንኳን አታስቡ ስለ ራሳችሁ። ስለ ሰው ከማውራታችሁ በፊት እኔ ምንድን ነው ያደረግኩት፣ ምንድን ነው የሰራሁት ብላችሁ አታስቡ። እንዲህ ልጁ ምን ያርጋችሁ? ኧረ ጉዴ ፈላ። ከሰው ጋር ጭራሽ አይገናኝ እኮ ነው። ምንድን ነው አሁን ባለፈው የሆኑ ልጆች፣ ሁለት ልጆች ዩቱባቸውን እያስተዋወቀላቸው ነበርና ብዙዎቻቸው የጠረጠራችሁት እሷ አግብቶ ሌላ ውሽማ ይዞ ምናምን፣ ኧረ እንደው ልሳደብ ነበር፣ ቱ ታናድዱ፣ የምሬን ልሳደብ ነበር፣ ይቅርብልኝ። ግን ጥሩ አይደለም በመሰረቱ።
በእውነት ጥሩ አይደለም። እንደዛ አታድርጉ። ስለ ሰው ማንነት ሳታውቁ እኛ እኮ የሰው ልጅ ማለት ነው ፊት ለፊት ያለው ፊቱን እንጂ የምናየው ውስጡን አናውቅም እኮ። ያ ሰው ምን እንደሆነ ምን እንዳጋጠመው እንኳን እኮ አናውቅም አይደል እንዴ? እኛ ሰዎች ነን። ሰው ደግሞ ተሰባሪ ነው፣ ብዙ ነገር ያጋጥመዋል። ስለዚህ 3 ሳምንት ራሱ ቪዲዮ ያልሰራው ከመሲ ጋር ተጣልተው ነው ያላችሁ ሰዎችም አላችሁ። ኧረ በስመ አብ አምላኬ፣ አገሩ ላይ ያለውን ነገር ያለውን ችግር እያወቃችሁ እንዴት እንደዛ ትላላችሁ? ኧረ በጣም የምታሳፍሩት በክርስቶስ፣ ኧረ በስመ ስላሴ የምሬን ነው። በጣም የምታሳፍሩት። ነገ እኔ ምን ያጋጥመኛል፣ እኔ ምን እሆናለሁ ብለን እንኳን አላሰብንም። በማያገባችሁ እየገባችሁ ስለ ሰው ሕይወት ከማውራታችሁ በፊት እኔ ምንድን ነው ያደረግኩት፣ ምንድን ነው የሰራሁት በሉ። የምሬን ነው። በጣም ትገርማላችሁ። ምንም አላደረገ እንዲሁ እንኳን ያልተለያዩትን ይቅርና ቢለያዩስ ምንድን ነው ማለት በቃ የእነሱ የመጀመሪያ ነው እንዴ? ሲጀመር ማለት ነው የመጀመሪያ አይደለም። አንድ ሰው ካልተስማማ ሁሌ ሰላሙን አጥቶ ከሚኖር ቢለያይ ምንም ማድረግ አይቻልም፣ ካልተስማሙ ማለት ነው። ነገር ግን ያልሆነ ነገር ሆነ እያላችሁ እዚህ ጋር ባታአማስሉ ጥሩ ነው። የራሳችሁ እያረረባችሁ የሰው ታማስላላችሁ በሰው ህይወት ገብታችሁ። ስለ እናንተስ ማን ያውራ እስኪ? አሁን እዚህ ጋር ስለለፈለፋችሁ እናንተ በቃ ፍጹም ናችሁ አይደል? መልካም ሰው ናችሁ። ጀርባችሁን የሚያውቀው ያውቀዋል። ጥሩ አይደለም። ስለ ሰው ከማውራታችን በፊት ስለ ራሳችን ማወቅ አለብን። እኔ ማን እኔ ምንድን ነኝ? አረብ ሀገር መታ 8 ዓመት ቆይታ ከወንድ ላይ ተንጠልጥላ ለቤተሰቦቿ ቤት ሳሰራ ያላችሁም አላችሁ። ወይኔ አምላኬ በጣም ትገርማላችሁ። አረብ ሀገርን ሁላችንም እናውቀዋለን። አዎ የመጣ ነው ቤተሰቦቻችን ለመርዳት ራሳችንን ለመቀየር አይደለም። ግን እዚህ ጋር ምን አለ መሰላችሁ፣ ስንመጣ እዛ ጋር ያሰብነውና እዚህ ጋር ስንመጣ ያለው ነገር እኩል አይደለም፣ አንድ አይደለም። እዚህ ጋር መተን ምን እንደሚያጋጥመን ፈጣሪ ነው የሚያውቀው። ያን እንኳ በቃ ልክ ከአረብ ሀገር እንደመጣ 8 ዓመት ሙሉ ስራ ላይ ናት አይደል? እንደዛ ነው ካልኩሌተር የምታደርጉት። ኧረ ስንት አይነቶች ናችሁ። ስራ ማጣት አለ። ለምሳሌ አሁን እሷ ወጥታ ነበር አለ ከ6 ዓመታችሁ ከብሬክስ እንደዛ ነገር። ስለዚህ በዛ 6 ዓመት ውስጥ እኮ ወጥታችሁ ስትሰሩ ደግሞ እኮ ስራ አጥቶ መቀመጥ አለ። በጣም ለረዥም ጊዜ ስራ ፈታችሁ ትቀመጣላችሁ። ስራ ፈታችሁ በምትቀመጡበት ሰዓት የቤት ኪራይ አለ፣ ብዙ ነገር አለ። ወጪውን የምትችሉት ራሳችሁ ናችሁ። ስራ ከሌላችሁ ከየት ነው የምታመጡት? ያንን ግንዛቤ ውስጥ አላደረጋችሁም። ይች ልጅ ደግሞ እያደረገች ያለችውን ነገር አታውቁም እኮ፣ ከጀርባ ያለውን ነገር በምን ታውቃላችሁ? ምን ሆናችሁ ነው? ወዴት እየሄዳችሁ? እናቷ ጠቁራ፣ እናቷ ከስታ፣ እናቷ እንዲሆና ምናምን እንዲህ አጥንቶ ወጥቶ ምናምን። ወይ አምላኬ! በማያገባችሁ እየገባችሁ መበጥበጥ፣ የሰውን ሕሊና ለመስረቅ መሞከር ጥሩ አይደለም። የምሬ ነው። View ለማግኘት ብላችሁ የሰውን ሕይወት አታበላሹ። እኛ በምናደርገው እኛ በምንናገረው ነገር የብዙ ሰዎችን ሕይወት እናበላሻለን። ይሄ ደግሞ ተገቢ አይደለም። ለምን እንደዚህ እናደርጋለን? እኔ ማን ምንድን ነው ያደረግኩት? ስለ ሰው ከማውራታችን በፊት ምንድን ነው ያደረግኩት፣ እኔ ምንድን ነው የሰራሁት ብላችሁ ስለ ራሳችሁ እስኪ አስቡ። እንዴ መሲ አሁን ለቤተሰቦቿ ምናልባት እኮ አይታወቅም፣ ብዙ ነገር አድርጋ ሊሆን ይችላል። ወንድሞቿን አስተምራ ሊሆን ይችላል። ከጀርባ ያለውን ነገር ሳታውቁ እዚህ ጋር ፊት ለፊት የምታዩትን በምታዩት ነገር ብቻ እንትን ማለት ጥሩ አይመጣም። የምሬን ጥሩ አይደለም። ምን አስባችሁ ነው? ኧረ አምላኬ ይቅር ይበላችሁ፣ እኔም ይቅር ይበለኝ። ተናግራችሁ ተናጋሪ የምታደርጉ ማለት ነው። በጣም የምትገርሙት ግን የምሬ ነው። ማርያምና ግን ደስ የሚለው አልተለያዩም። እስኪ ምን ይሁን እናቷ ቤት ለምን ሄደች ብላችሁ እናቷ ቤት ስለሄደች ብቻ ተለያይተው ነው ብላችሁ መደምደም ጥሩ አይደለም፣ ጥሩ አይደለም። አልተለያዩም። ደስ አይልም? በጣም ደስ ይላል። አልተለያዩም፣ አይለያዩም። ሰው ብዙ ሊያወራ ይችላል፣ ግን ሰው ከሰው ሳይሆን ከፈጣሪ ነው የሚገኘው ሁሉ ነገር። እናንተ ብታሽቀብጡ፣ እናንተ ብታወሩ፣ ብታወቁ ማለት ነው ፈጣሪ ያለላቸው ለእነሱ ማለት ነው። ፈጣሪ ነው ያገናኛቸው አይደል እንዴ? የሰው ልጅ በማንኛውም መንገድ ሊገናኝ ይችላል። ስለዚህ እሱ አገናኝቷቸዋል። ፈጣሪ ያለላቸው አሁንም አሁንም ወደፊትም ማለት ነው። መቀሌ ውስጥ ያለውን ነገር ታውቃላችሁ። ከዛም አንጻር ነው ወደ እናቷ ቤት ሄደችው አይደለ? ዝም ብላችሁ ምንም አይነት ተጨባጭ የሆነ ወሬ ይዛችሁ ሳትመጡ እዚህ ጋር ያስተምራል እያላችሁ የሰውን ሕይወት የብዙ ሰው ሕይወትን እያበላሻችሁ ነው ያላችሁት። አረ በጣም ትገርማላችሁ። ግን ወዴት እየሄዳችሁ ነው ግን? ማርያምን ስለ ራሳችሁ መጀመሪያ እወቁ፣ ስለ ሰው ከማውራታችሁ በፊት። በተለይ የተንቢ ውይ ምን ነው እህቴ እንዲህ በቃ ወሬ ስለ እነሱ እኔ አንዳንዴ ሳስብሽ እንቅልፍ ራሱ የሚይዝሽ አይመስለኝም። ስለ እነሱ ስታጣሪ የምታድሪ ነው የሚመስለኝ። ጌታ ለማንኛውም የሚመቻችሁ ግን ወደ ራሳችሁ ተመለሱ።